ስለዚህ ጌታችን ኢየሱስ ክርስቶስ ሲናገር ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም ነው ያለ። አይ ከእናቴና ከአባቴማ አንተን ላስቀድም አልችልም የምንል ከሆነ የኢየሱስ አይደለንም። የኢየሱስ ካልሆን ደግሞ የመንግስቱ ወራሽ አይደለንም ማለት ነው። ኢየሱስ እናትና አባታችሁን ጥሉ እያለ አይደለም። የጥላቻ ትምህርት እያስተማረን አይደለም። ቤተሰብን እንድንክድና አደጋ ላይ እንድንጥል እያስተማረን አይደለም። ነገር ግን ቤተሰብን የምንጠላበት ትዳርን ሳይቀር እንኳን የምንተውበት ጊዜ ደግሞ አለ። ሱነን እንመጣበታለን። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። መስቀሉንም ተሸክሞ የማይከተለኝ፣ መስቀሌን አላለም። ኢየሱስ የራሱን መስቀል ራሱ ይዟል። ኢየሱስ መስቀሌን ተሸክሞ የማይከተለኝ አልወጣውም። ወዘኢጾረ መስቀለ ሞቱ፣ መስቀሉን የማይሸከም የሞቱን መስቀል የማይሸከም ነው ያለ። ስለዚህ የሞቱን መስቀል ማለት እያንዳንዱ አማኝ የራሱ መስቀል አለው ማለት ነው። ምክንያቱም በዚህ ዓለም ስንኖር የክርስቶስ ሁነን ከሰይጣን ጋር እንጣላለን፣ ከስጋችን ጋር እንጣላለን፣ ከገንዘብ ጋር እንጣላለን፣ ከስልጣን ጋር እንጣላለን፣ ከውሸት ጋር እንጣላለን፣ ከሰይጣን ጋር እንጣላለን። ምክንያቱም ከውሸት እንርቃለና። ይኸውላችሁ የዚህ ዓለም ባለስልጣናት በውሸት የተያዙ ናቸው። ፖለቲካው በውሸት የተጥለቀለቀ ነው። ገበያው፣ ንግዱ በውሸት የተጥለቀለቀ ነው። እንዴት ተደርጎ አማኝ ክርስቲያን እንዴት ሆኖ ከዚያ ከውሸት ዓለም ውስጥ ገብቶ እንዴት ገበያ ውስጥ ይቀመጣል? አይሆንለትም። ሐቋን ነው የገዛበት አለው። እችን ነው ማተርፍ ብሎ እውነቷን ይናገራል። 5 ብር ነው ማተርፈው፣ 50 ሳንቲም ነው ማተርፈው፣ 10 ብር ነው ማተርፈው፣ 100 ብር ነው ማተርፈው፣ መብቱ ነው። ማትረፍ ያለበትን እኮ በሐቅ መናገር አለበት። ያወጣውን ያህል የደከመበትን ያህል ማትረፍ አለበት። እደጃችን ድረስ የመጣን ነገር እኛ ደግሞ እልፍ ያለ ወጪ አውጥተን መግዛት ግዴታችን ነው። አማኝ አይዋሽም። ዓለሙ ግን እንደዛ አይደለም። ዓለሙ በውሸት የተጥለቀለቀ ነው። ዓለሙ በውሸት ተይዟል፣ በክፉ ተይዟል። ባለስልጣኑ፣ ንግዱ፣ ፖለቲካው በውሸት ተይዟል። ስለዚህ የኢየሱስ ነኝ እያሉ በዚህ ውስጥ መስጠም ደግሞ የማይሆን ነገር ነው። ስለዚህ እኔ መስቀሌን ይዣለሁ ካልሁ የክርስቶስ ሁኛለሁ። በቃ ዓለም ከፈለክንካ ስቀለኝ፣ ዓለም ከፈለክንካ ግደለኝ፣ ወደ እኔ ቀራንዮ ውሰደኝ፣ እንካ መስቀሌን ተሸክሜልሃለሁ ማለት ነው እንጂ ያለብን መስቀል አውርደን ክርስትና ኑሮ የለም። ቤተ ክርስቲያናችን በዚህ በጣም በጣም አደጋ ላይ ነው ያለችው። በጣም አደጋ ላይ ነው ያለችው። የክርስቶስን መስቀል ይዘዋለች ወይ? እርግጥ ነው ጉልላት ህንፃ ላይ ጉልላት መኪና የማይሸከመው የማይችለው እንኳን መስቀል እያየን ነው። ትልልቅ የብረት መስቀል ከአንድ ቤተክርስቲያን ህንፃ ላይ 4 5 መስቀል እያየን ነው። እዚያ ላይ እንዲቀመጥ አይደለም፣ ወይም እንደዛ አይነት መስቀል እንድንሸከም አይደለም የታዘዝነው። መስቀሉ ከውስጥ ነው። መስቀሉ ከህይወታችን ነው። መስቀሉ ከልባችን ነው። መስቀሉ ከአይምሯችን ነው። መስቀሉ በህይወታችን ነው። ያ ነው መስቀል እንጂ የእንጨት መስቀል ተሸክሞ መሄድ በጣም ቀላል ነው። የብረት መስቀልም እንኳን በአቅም ለክቶ አሰርቶ መሸከም እውነት ቀላል ነው። የውስጥ መስቀል ነው ከባድ። ኢየሱስ እኮ ከተጠመቀባት ሰዓት ጀምሮ እኮ ቀራንዮ እስኪደርስ ድረስ መስቀሉን እኮ አላወረደም። ግን አይታይም። መስቀሉ በህይወት ውስጥ ነው ያለው። መስቀሉ በህይወቱ ውስጥ በረሃ ውስጥ 40 ቀን 40 ሌሊት ሲጾም ምንም ምን ሳይቀምስ መስቀሉ ጋር ነበረ። ከዚያ ወጥቶ ምንም ምን ሳይበላ አገልግሎት ሲጀምር ከመስቀሉ ጋር ነበረ። ያ ሁሉ ፈተና፣ ያ ሁሉ ትግል ከመስቀል ጋር ነበረ።
ኢየሱስ መስቀሉ ከላዩ ላይ የወረደው ነፍሱ ከስጋው የተለየች ጊዜ ነው። ብዙዎቻችን የሚመስለን የሚሰቀልበትን የእንጨት መስቀል የተሸከመ ጊዜ መስቀሉን ተሸከመ ብለን የምናወራው ያንን ነው። እሱ ምንም ማለት አይደለም። የህይወት መስቀል ነው መስቀል ማለት። ኢየሱስ እየተናገረ ያለው መስቀሉን ተሸክሞ የማይከተለኝ ያለው የህይወት መስቀል ነው እንጂ የእንጨት መስቀል አይደለም። ይህንን እንድትረዱልኝ እፈልጋለሁ። ወንጌሉ የሚለው ይህን ስለሆነ ገድል ማለት ይህ ነው። ሰው መስቀሉን ተሸከመ ማለት እኮ ከዓለም ጣጣ፣ ከዓለም ውሸት፣ ከዚህ ከአስመሳይነት፣ ከግብዝነት እኮ አመለጠ ማለት ነው። ታዲያ እንዴት ተደርጎ ከማን ጋር እንውላለን? እውነት እየተናገርን ከማን ጋር መዋል እንችላለን? ማንስ ጓደኛ ያደርገናል? ማንስ የመስሪያ ቤት ሰራተኛ ያደርገናል? ማንስ በንግዱ ይቀጥረናል? ማንስ በፖለቲካው ይቀጥረናል? አይሆንም፣ አይሆንም። ክርስቲያኖች ስለዚህ ልብ እንበል፣ እናስበውማ፣ የክርስቶስን ሕይወት እናስበው። ክርስትና ማለት ያ ነው። ገድል ማለት ያ ነው። ገድል ማለት ያ ነው። ወደ ቀጣዩ እንሂድማ። ሉቃስ ምዕራፍ 14 የተናገረው አለ። ሉቃስ ምዕራፍ 14 ያለውን እንመልከትና ከዚያ በኋላ እስቲ ሌሎችን ጥቅሶችም ደግሞ እንመለከታቸዋለን። ምዕራፍ 14 ቁጥር 26 አነበዋለሁ። ብዙም ሕዝብ ይላል፣ ግን 25 ብጀምረው ይሻላል። ብዙም ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ይህን ክፍል ደጋግማችሁ እናንተ ራሳችሁ አንብቡት። ሉቃስ ምዕራፍ 14 ቁጥር 25 ጀምሮ። ስለ ኢየሱስና ስለ ወንጌል ሲባል ዓለምን መተው አለበት። ቤተሰቡን፣ እናቱን፣ አባቱን፣ ሚስቱን፣ ልጆቹን ያልተወ ይላል። ምን ማለት ነው? በሜዳ ላይ እርግፍ አድርጎ ጥሎ መሄድ እንደዛ ማለቱ አይደለም። ይኸውላችሁ በዚያን ጊዜም አሁንም እንኳ ቢሆን በወንጌል ምክንያት ብጥብጥ አለ። ብዙ ሰዎች እኔ ኢየሱስ ክርስቶስን ቤዛዬ መድኃኒቴ አድርጌ የሕይወቴ ራስ አድርጌ ተቀብዬዋለሁ፣ መዳን በሌላ በማንም እንደሌለ ተረድቻለሁ ሲሉ በእመቤቴ አማላጅነት ማታመን ከሆነ ከዚህ ቤት ውጣ ይባላል። ሚስትም ብትሆን ተክልዬን ክደህማ ከኔ ጋር መኖር አትችልም ልትል ትችላለች። አሁን ይሄ ሰውዬ እምን አደጋ እንደወደቀ ተመልከቱ። ልጆቹም ቢሆኑ አባታችን ክርስቶስ ሰምራን ክደህ ክርስቶስ ሰምራን ትተህ ከጥንት የኖረችውን አባቶቻችን ያቆዩልን ቅድስቷን ሃይማኖት ክደህ ከኛ ጋር መኖር አትችልም፣ ወይ እኛን ልጆችህንና ሚስትህን ምረጥ፣ ወይ ኢየሱስ ኢየሱስ የምትለውን ምረጥ የሚል ጥያቄ ሊያቀርብ ይችላል ቤተሰብ። ይሄኔ ይሄ ሰውዬ የልጆችን ጉዳይ ምን ላድርግ፣ ለልጆቼ ስል ይሄን ነገር መታገስ አለብኝ፣ ለሚስቴ ስል መታገስ አለብኝ። እናትና አባቴ ይሄን ነገር ከጠሉብኝ ምን አማራጭ አለኝ? በቃ ለእናት ለአባቴ ስል፣ ለትዳሬ፣ ለልጆቼ ስል ኢየሱስ ይቅር፣ ምንም አማራጭ የለኝም። በቃ ትቻለሁ ትቻለሁ። በቃ ከዚያ ዛሬ ጀምሮ ኢየሱስ ኢየሱስ አልልም፣ ኢየሱስ የሚባል ትቻለሁ በቃ ሊል ነው ማለት ነው። እንደዚህ ከሆነ ውሳኔያችሁ እኔ የተሻለውን መርጫለሁ ብሎ እናቱን፣ አባቱን፣ ሚስቱን፣ ልጆቹን ሁሉ እርግፍ አድርጎ መስቀሉን ተሸክሞ እንግዲህ ባዶ እጁን ነው የወጣው። ለረሃብ፣ ለስቃይ፣ ለፈተና፣ ለልመና፣ ለእንግልት ነው ይሄ ሰውዬ የተዳረገው። ይሄ ነው መስቀል ማለት። ይሄ ነው መስቀል ማለት። ሕይወት ማለት ክርስትና ማለት ይህ ነው። ኢየሱስ እየተናገረ ያለው ይሄንን ነው። ስለዚህ ክርስቲያኖች ገድል ማለት የት ነው ካላችሁኝ፣ ገድል ማለት ይሄ ነው። በወንጌል ምክንያት የሚመጣል ሰውየው እኮ ድኗል። አሁን እኮ በክርስቶስ ድኗል። አመንኩ ካለበት ሰዓት ጀምሮ ድኗል። ደህንነቱን አግኝቷል። የዘላለም ሕይወት ወርሷል። ምንም ጥርጥር የለውም። ነገር ግን የወረሰውን የዘላለም ሕይወት ሊያሳጡት የሚችሉ መከራዎች አሉ ማለት ነው።
እነዚያ ናቸው ገድሎች ማለት። ፈተናዎች፣ ስቃዮች፣ እንግልቶች እነዚያ ናቸው። ገድል ማለት ያ ነው። በወንጌል ምክንያት መከራን ማየት መጋደል ያ ነው ገድል ማለት ይሄ ነው እንጂ አልዳንሁም፣ እኔ ለመዳን ገድል ልስራ፣ እኔ ለመዳን ልጸልይ፣ እኔ ለመዳን ገዳም ልሂድ፣ እኔ ለመዳን ልመንኩስ፣ እኔ ለመዳን በረሃ ልውደቅ፣ ጥራጥሬ ልብላ። እንዴ እሱ ነው እንዴ በራሱ ስራ የሚድነው? አቅም አለው ይድናል? ትድናለህ? እስቲ እንደው እያንዳንዳችሁ እህቶቼ ወንድሞቼ በራሳችሁ ስራ ትድናላችሁ? ገዳም ገብታችሁ በእርግጥ ትጸድቃላችሁ? ለመንግስተ ሰማያት የሚያበቃ ፍሬ ታፈራላችሁ? ቀራንዮ የዋለው የክርስቶስ ደም የክርስቶስ መከራ ለእናንተ አይበቃም? ይሄን ብታምኑ ምን አለ? ይሄን ካመናችሁ በኋላ ምን አለ መንፈሳዊ ሕይወት መኖር ብትጀምሩ። የተወደዳችሁ ክርስቲያኖች እንደገና እንድታስቡበት እፈልጋለሁ፣ እንድታጤኑ እፈልጋለሁ። አስቡበት። እስቲ ሌሎችን ገድሎች በማስታወሻ ያስኳቸውን ሌሎችን ገድሎች እንመልከታቸው። ቅዱሳን የተባሉ የልዑል ባሪያዎች በክርስቶስ አምነው መዳናቸውን ካረጋገጡ በኋላ ያዳናቸውን ጌታ ለማክበር በሕይወታቸው ሁሉ ከሰይጣን፣ ከዓለም፣ ከስጋ ጋር ይጋደላሉ። ገድል ማለት ይሄ ነው። ጌታችን ኢየሱስ ክርስቶስ የተናገራቸው አሉ መጽሐፍ ቅዱሳዊ ጥቅሶች፣ እነሱንም እኔ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚሄዱ ብዙዎች ናቸው ይላል ማቴዎስ 7:13። በጠበበው ደጅ ግቡ። አያችሁ፣ ተጋድሎ ሰፊ መንገድ እንዴት እንደሚመች ሁላችን እናውቀዋለን። ስለዚህ ክርስቲያኖች በጠበበው ደጅ ግቡ። እንዴት በጠበበው ደጅ ሲገባ ልብስን መሸከፍ፣ ጫማን ማጥበቅ፣ ሁኔታዎችን ሁሉ መቆጣጠር ግድ ነው። ዕቃን ሁሉ መቆጣጠር ግድ ነው። ትርምስምስ ነው፣ መጨናነቅ ነው፣ መጋፋት፣ መላላጥ፣ መጋጋጥ ነው። መውደቅ ሁሉ አለ። እዚያ ጠባብ ቦታ ላይ እንዴት መጋደል እንደሚያስፈልግ ተመልከቱ። ምክንያቱም ፈታኝ ነገር እዚያ ስላለ። ሰፊው መንገድ ግን የነማን እንደሆነ ተመልከቱት። የዓለም ነው። ጠጣ ይልሃል፣ ስከር ይልሃል፣ ጨፍር ይልሃል፣ ዝፈን ይልሃል፣ አመንዝር ይልሃል። ይሄ ሁሉ ጀብዱ ነው ለዓለም። ይሄ ሁሉ ለዓለም ጀብዱ ነው። ከሚስት በላይ መሄድ፣ ከትዳር በላይ አልፎ መሄድ፣ መማገጥ፣ መበላሸት፣ ሙስናው፣ ዝርፊያው፣ ግድያው ከዚህ የበለጠ ሰፊ የት አለ? የዓለምን ስፋቷን ተመልከቱ። ወደ ኢየሱስ ስትመጣ ግን ይሄን ሲመታ ይሄን ስጥ ይልሃል። ይሄ ነው ጠባቡ ገድሉ፣ ይሄ ነው። ይሄ ነው ገድል ማለት። ስለዚህ የዛሬው ፕሮግራማችን በዚህ ይጠናቀቅ። ከዚሁ ቀጥለን በሚቀጥለው ሳምንት እንገናኛለን። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ተባረኩልኝ።